نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، قال الشيخ البربهاري رحمه الله تعالى: واحذر صغار المحدثات من الأمور. እንግዲህ ሰባተኛው ርዕሰ ጉዳይ ላይ ነው ያለነው ዛሬ። ከመጀመሪያው ጀምሮ እስልምና ማለት ኢስላም ማለት ሱና ማለት ነው። ሱና ደግሞ ትክክል አይሆንም ጀማዓን በመያዝ እንጂ፣ ጀማዓን ያልያዘ ሰው ከሱና ይወጣል። ስለዚህ አህሉ ሱና ወልጀማዓ የሚባሉት ሰዎች አጠቃላይ ዲኑን በሙሉ አጠቃለው የሚይዘው ሱናና ጀማዓ ነው ብሎን ነበር አይደል? ስለዚህ ከዚህ በኋላ ሁሉ የሚያወራው ልብ በሉ ሱናንና የሱና ተቃራኒ የሆነው ቢድዓ ጉዳይ ነው። ሸርሁ ሱና ላይ የምታዩት ሱናንና የሱና ተቃራኒ የሆነ ቢድዓ አለ ማለት ኢስላምንና የኢስላም ተቃራኒ የሆነ ነገር ማለት ነው። ኢስላምን ሊያፈርስ የሚችል ሙሉ በሙሉ ሊሆን ይችላል፣ በከፊል ሊሆን ይችላል እስልምናችን የሚሸረሸረው። ስለዚህ እስልምናችን ሱና በተሸረሸረ ልክ እስልምናችንም ይሸረሸራል። ኪታቡን መረዳት ያለብን በዚህ እሳቤ ነው። ሱናችንን በለቀቅን ቁጥር እስልምና ላይ ሽርፍራፊ፣ እስልምና ላይ ስባሪ እያመጣን ነው ማለት ነው፣ ሙሉ የሆነው ዲን ላይ ማለት ነው። ስለዚህ ምን አለ እዚህኛው ሰባተኛው ምዕራፍ ላይ ደግሞ واحذر አለ፣ ተጠንቀቅ አለ፣ ተጠንቀቅ صغار المحدثات من الأمور ትንንሽ መጤ ነገሮችን ተጠንቀቅ አለ። ትንንሽ መጤ ነገሮችን من الأمور በዲን ውስጥ ማለት ነው። من الأمور أي من الدين ማለት ነው። من العبادات ማለት ነው። أمور ማለት እዚህ ላይ የተፈለገው ዲን ነው። ምክንያቱም ረሱል صلى الله عليه وسلم من أحدث في أمرنا ያሉት ሐዲሱ ላይ من أحدث في أمرنا هذا በዚህ ዲናችን ላይ ማለታቸው የነብዩ ጉዳያቸው ዲናቸው ነው እንጂ ዱንያ አይደለም። ትላንትም እንደተነጋገርነው ማለት ነው። ስለዚህ ምን አለ? واحذر صغار المحدثات من الأمور ትንንሽ ትንንሽ ፈጠራዎችን በዲን ላይ ተጠንቀቃል። ለምንድነው ትንንሽ ያላቸው? ከጥመት አንፃር ጥመት ናቸው፣ ግን ሲነሱ መነሻቸው ጉዳታቸው ጎላ ብሎ የማይታይ ጥቃቅን ቢድዓዎች አሉ። እነዛን ቢድዓዎች ተጠንቀቃለ። ምክንያቱን ይነግረናል። ምክንያቱን ይነግረናል። ይኸው ምክንያቱም አለ فإن صغار البدع فإن የሚለው በፋ አጥፍ ስለተደረገ ተዕቂብ አለው። ምክንያቱም እንደማለት ነው። ምክንያቱም እንደማለት ነው። በፋ አጥፍ መደረጉ በራሱ فإن صغار البدع ምክንያቱም አለ ትንንሽ ቢድዓዎች تعود ትቀየራለች። ወዴት تعود ከተባለ ወዴት? ወደ ትልቅ ለማለት ነው አይደል? حتى تصير كبارا ታላቅ እስክትሆን ድረስ ትቀየራለች። ከትንሽነቷ ጀምራ እያደገች እያደገች ወደ ትልቅ ቢድዓነት ትቀየራለች። ከዛም ጭራሽ ባለፈው ትላንት እንደተነጋገርነው ቢድዓ ወደ ኩፍር ይቀየራል። መጨረሻ ላይ ሰውየውን ወደ ኩፍር ሊያስገባው ይችላል። ስለዚህ ቢድዓ ላይ ጥቃቅን ወይም ትንንሽ ብለህ እንዳትንቅ ማለት ነው። ይሄ የዚህ ባብ መልእክቱ ቢድዓን እንዳታናንቅ፣ እንዳታሳንስ፣ ቢድዓ ላይ አታግራራ ለማለት ነው። ተግባብተናል አይደል? ሰዎች ግን ዛሬ ትንንሹን ሳይሆን ትልልቁንም ቢድዓ ትንንሽ ነው ነው የሚሉት። ትልልቁን ግዙፉን ቁጥር አንድ የምትጠቅሰውን ቢድዓ እነሱ ይሄ ትንሽ ቢድዓ ነው አይለያየንም ምናምን ይላሉ። ስለዚህ አንተ ግን ትልቁን ተወና ትንሹንም ገብቷችኋል አይደል? ቢድዓን እንዳታቃልል፣ ይሄ መንሃጅ እንዳይነካካህ ማለት ነው። ቢድዓን የማቃለል መንሃጅ ማለት ነው። ቢድዓ ላይ ድርድር የሚባል ነገር እንዳትቀበል። ተግባብተናል አይደል? በምን ላይ ነው ግን? በዲን ላይ ከሆነ ይሄን እንዳትረሳ። በዲን ላይ ነው። من الأمور ያለው በዚህ ይገደባል። በዲን ላይ ቢድዓ ላይ ተጠንቀቅ። وكذلك ልክ እንደዚሁ ነው አለ። ልክ እንደዚሁ ማለት ከትንሽ ወደ ትልቅ ከትንሽ ወደ ትልቅ የሚለውን ነው። ልክ እንደዚሁ كل بدعة ሁሏም ቢድዓ ማለት ነው። እያንዳንዷ ቢድዓ أحدثت في هذه الأمة በዚህ ኡማ ላይ የተፈጠረችው እንደዚሁ ነው። እንደዚሁ ነው። እዚህ ኡማ ላይ የተፈጠረች ቢድዓ ሁሉ መነሻዋ እንደዚህ ነው። كان أولها صغيرا يشبه الحق ለዛውም كان أولها እዚህ ኡማ ላይ የተፈጠሩት ቢድዓዎች ሁሉ كان أولها ነበረ መጀመሪያዋ صغيرا ትንሽ ነበረ፣ ሲነሳ ትንሽ ነበረ። እንደውም يشبه الحق ሐቅን የሚመስል ማለት ነው። ሐቅ ይመስላል።
ለምሳሌ እናንሳና አሁን ትልቁን ቢድዓ ሰዎች ዛሬ ላይ የደረሱበትን መውሊድን ብታነሳ መነሻው የነብዩን ሰለላሁ ዐለይሂ ወሰለም ቀን ለማክበር ወይም የነብዩን ውዴታ ለመግለጽ ወይም ደግሞ እንደው የሞቱ የተወለዱበትን ቀን ለማሰብ፣ ከዛም በዚህ ደግሞ አብረን ሰደቃ እናበላበታለን፣ ምስኪኖች የተራቡ አመቱን ሙሉ ስጋ ማይበሉ ምናምን ብሎ እንደው ሀቅ የሚመስል ነገር ይቀባባል። መጀመሪያው ይሄ ነው። ሀቅ የሚመስል ነገር ይኖረዋል። መጨረሻ ላይ የሚደርስበት እስኪደርስ ድረስ ማለት ነው። ኢብሊስ ደግሞ ነገራቶችን ደረጃ በደረጃ ነው ሰው እንዲቀይር የሚያደርገውና كان أولها يشبه الحق። ታስታውሰ ከሆነ የኑህ ህዝቦች ኢባዳ አላህን ለማስታወስ እና እንደ ድሮቹ ሳሊሆች አላህን ጠንከር ብሎ ለማምለክ የእነዚህን ሰዎች ምስል መስራትና እነሱን አይመለኩ፣ ከነሱ ጋር ግንኙነት የለም ዒባዳው። ግን አላህን እንደው ጠንከር ብሎ ለማምለክ የሰዎቹ ምስል ፊት ለፊታችን ካለ ይህንን እናስባለን ብለው ሐቅ የሚመስል ነገር ነው ያሰቡት። يشبه الحق ግን መጨረሻ ላይ ግን የሆነው ጉዳዩ ሌላ ነበር። ልክ እነኚህ ምስላቸውን የሰሩትን ሰዎች ሊያመልኳቸው እንደሰሯቸው ቀጣዩ ትውልድ ተገነዘበ። ቀጣዩ ትውልድ ይሄን ተረዳ። ስለዚህ መጀመሪያው يشبه الحق فاغتر بذلك ተሸወደ። በዚህም በምኑ ተሸወደ? ሐቅ በመምሰሉና ትንሽ በመሆኑ አይደል? አረ يشبه الحق ሐቅ በመምሰሉና ትንሽ በመሆኑ ተሸወደ። من دخل فيها ቢድዓ ውስጥ የገባ ሰው በዚህ ተሸወደ። ልብ በሉ እዚህ ጋር ይሄንን ተረዱ። ሸኹል እስላም ሙሐመድ ብን አብዱል ወሃብ ኪታቡ ተውሂድ ላይ ታስታውሱ ከሆነ የኑህ ህዝቦችን ታሪክ ባመጣበት ባብ ውስጥ ምን አለ? አብዛኛውን ጊዜ የሰው ልጆች አይደለም፣ ይሄ እዚህ ታሪክ ላይ አይደለም፣ የእዛ ጠንቋዮች እንዴት ወሬ እንደሚደርሳቸው፣ ጠንቋዮች ወሬ እንዴት እንደሚደርሳቸው ከጂኖች ተቀጣጥሎ ወሬ እንዴት እንደሚደርሳቸውና አንድ እውነትና ስንት ውሸቶችን 100 ውሸቶችን ቀላቅለው እንደሚያወሩ፣ ከዛ እውነቷን ሰዎች ተቀብለው ስለ 100 ውሸት ደንታ እንደሌላቸው አንዷን ሀቅ ነው የሚያዩት። ከተናገረ በኋላ መሳኢሉ ላይ ምን አመጣ? አብዛኛው ሰው አለ ሸሪዓችን እንደሚቃወመው እያወቀ ቢድዓን ማለት ነው። የሰው ልጆችም ደግሞ ንጹህ በሆነ ፊጥራ ዲን ላይ አዲስ ነገር ማምጣት ተገቢ እንዳልሆነ እያወቁ ግን ለምንድን ነው ወደ ቢድዓ የሚገቡት ሰዎች ለሚለው ጥያቄ መልሱ ምን ነበር? መልሱ ምን ነው? مزج الحق بالباطل ነው አለ። ምክንያቱ ብዙ ሰው ወደ ቢድዓ የሚገባበት ምክንያት ቢድዓ ላይ ያሉ ቢድዓ ብዙ ጊዜ የሚመጣው ሁለት ነገር ይዞ ነው። ሐቅንም ባጢልንም ይዞ ነው የሚመጣው። ወአለይኩም ሰላም። ቢድዓ ሁለት ነገር ይዞ ነው የሚመጣው። ሐቅ ጎን አለው፣ ሐቅ መልክ አለው፣ እንደገና ባጢል መልክ አለው። ማለት መርዝ አለው፣ ማር አለው። ይሄንን ቀላቅለው ስለሚያመጡ ብዙ ሰው በዚህ ተሸውዶ ይገባል ወደ ቢድዓ። ምክንያቱም እንዲህ አሁን ለምሳሌ ዳዕዋ እኮ ለማድረግ ነው ይሄንን መስመር ያመጣ ነው። ታዲያ ሰዎች ወደ መስጂድ ማምጣት ትልቅ ጥቅም የለውም ይላል። ይሄን ታስባለህ፣ ትክክል ነው። ሰዎችን ወደ መስጂድ ማምጣት ኸይር አለው። ሰደቃ ማብላት ምን ኸይር የለውም አለው። በውስጡ ግን ያሉ መዓት ቢድዓዎች አሉ። ግዙፍ ግዙፍ ዲኑን የሚያወድሙ ማለት ነው። ትላንት የተነጋገርናቸውና የቢድዓ ጉዳቶች ማለት مضار البدع የቢድዓ ጉዳቶች እና ሌሎችም ተጨማሪ ቢድዓዎች ያከለ ተሸክሞ እያለ ሰው ግን ያችን ኸይር ነገር ያያታል። ውስጡ የያዘው መዓት ነገር ይኖራል። ቅድም እንዳልኳችሁ ቢድዓ ነው ነገሩ። ስለዚህ فاغتر بذلك من دخل فيها እዚህ ውስጥ የገቡ ሰዎች በዚህ ነው የተሸወዱት። ዛሬ በፊልም ዳዕዋ የሚያደርጉ ሰዎች ምን አለበት እኛ ስለ ነብዩ ዒሳ፣ ስለ ነብዩላህ ዩሱፍ፣ ስለ እነዚህ ሰዎች ታሪክ የምናውቅበት ነው። እንደውም የረሳነውን ታሪክ እያስታወሰን ነው። ስለዚህ ምን አለበት አይቹ ኸይር ነገር የሚመስል ነገር አለው፣ ታሪክ ታውቅበታለህ ይላል። በውስጡ ግን ያለውን አውዳሚ ተግባርና የነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሂደት መጻረሩን የገይብን እምነት ማውደሙን አትረዳውም፣ ከግምትም አታስገባውም። የዛ ነው ልክ ጠንቋዮች ሰዎች የሚሸውዱት በዚህ ነው። ሳሂሮች ሰው የሚሸውዱት በዚህ ነው። አንድ እውነትና 100 ውሸቶችን ይነግሩታል ለሰውየው። ሰውየው የሚያየው ስለ አንዷ እውነት ብቻ ነው። እውነቱን ነው እንዴት አወቀ ነው የሚለው። 100 ውሸቶች ግምት አይሰጣቸውም። እችን እውነት ብቻ እየተቀባበሉ ያራግቧታል። ወከዛሊከ ልክ እንደዚሁም ነው ሰዎች ዛሬ ቢድዓ ላይ ገብተው ለቢድዓ ተሟጋች ይሆናል። እውነት የሚመስል ነገር አለው ውስጡ፣ የሆነ የሚያብለጨልጭ ነገር ሐቅ ሐቅ የሚመስል ነገር አለው። ያለውን መርዝ የሚያቅ ነው የሚያውቀው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ወሸረል ኡሙሪ ሙህደሳቱሃ አሉ። ከነገሮች መጥፎ ቢድዓ ነው አሉ። ለምን መሰላችሁ? ሰዎችን ከመሸወድ አንጻር ከኩፍር የበለጠ ይሸውዳል። ግልጽ ነው አይደል? ከኩፍር የበለጠ ይሸውዳል። አንተ የካፊር ኩፍሩ ግልጽ ነው ይታወቃል፣ አትሸወድም በምንም ተአምር። ቢድዓ ግን ዲን ስለሚመስል መስጂድ ስላለ ቢድዓ መስጂድ ነው ያለው፣ መድረሳ ውስጥ ስላለ ሙስሊሞች ስለሆኑ የሚተገብሩት ኢስላማዊ ይመስልህና ትሸወድበታለህ። ካፊሮች ቢያመጡልህ አትቀበላቸውም ገና ከመጀመሪያው። ለዛ ነው ፉደይል ኢብኑ ዒያድ ምን ያለው? آكل مع اليهود والنصارى ولا آكل مع المبتدع አለ። ከአይሁድና ከነሳራ ጋር ቁጭ ብዬ ብበላ ይሻለኛል ከሙብተዲዕ ጋር ከምበላ አለ። እሱ አይሁድና ነሳራ ይሻላሉ ከሙብተዲዕ ማለቱ እንዳይመስልህ እንዳጠረጥር። ምን ለማለት ፈልጎ ነው? ቀጥሎ ራሱ አብራራው። وأن أهل البدع يغتر بهم የቢድዓ ሰዎች ይሸውዱናል አለ። ምክንያቱም ሐቅን ይመስላል የያዙት ነገር ስለሚያታልሉኝ ከነሱ ጋር ቁጭ ከምል ከነሳራና አይሁድ ጋር ብቀመጥ ይሻላል። ለምን እነዚህ ሰዎች አይሸውዱኝም አለ። ጋያውን ለመናገር እንጂ ከነሳራና ከአይሁድ ጋር መቀመጥ እወዳለሁ ወይ ደግሞ እቀመጣለሁ እያለ እንዳይመስልህ። ግን ሊያስረዳ የፈለገው ነገር ምን ያክል የእነኚህ ሰዎች ጉዳይ ሊሸውድህ እንደሚችል ማለት ግልጽ ነው አይደል? እንመጣበታል። ይሄ ንግግር አሁን ያልኳችሁ ሸርህ ሱና ላይ አለ። ልጄን ከአንድ አይሁዲ ቤት ሲወጣ ባገኘው ይሻለኛል ከአንድ ሙብተዲዕ ቤት ሲወጣ ከማየው ይላሉ። ለምን እዛ ቤት ከገባ ተሸውዶ ነው የሚመጣው። ይሄንም አሁን የምናየው ኪታቡ ላይ መጨረሻ አካባቢ እናየዋለን። ሌሎች ነገሮችም አሉ። ስለዚህ ይሄ ቢድዓ የሚባል ነገር ይሸውዳል፣ ቀላል እንዳይመስላችሁ። فذلك من دخل فيها ልክ እንደዚሁ ነው። ቢድዓ ሰዎች ወደ ቢድዓ የገቡት በዚህ ማታለያ ነው፣ ሐቅን ስለሚመስል ነው። ثم لم تطع تستطيع ነው يستطيع ነው። እሺ እኔ ጋር ተሰርዟል። ثم لم يستطع ያንተም ተሰርዟል። አዎ እሺ ጻፉበት፣ የተሰረዘ ችግር የለውም። ثم لم يستطع الخروج منها ከዛም ሰውየው ከሷ መውጣት አይችልም። በቃ ብዙ ጊዜ ሰው የተሸወደው በዚህ ነው። ከቢድዓ መውጣት አይችልም። በቃ ተከራካሪ ነው የሚሆነው። እንደውም ትላንት እንደተነጋገርነው ብዙ ጊዜ ቢድዓ የሚሰራ ሰው ተውበት አይወፈቅም፣ ተውበት አያደርግም። ኸይር ነው ብሎ ነው የሚያስበው። ጭራሽ ተውበትም ኹሩጅ አይችልም። ስለዚህ ፈዐዙመት ተለቀችም ገዘፈችም። አብዛኛውን በዚህ ኡማ ላይ የመጣች ቢድዓ ገዘፈችም ተለቀችም። ወሳረት ዲነን ዩዳኑ ቢሃ ከዛም ሆነች ሃይማኖት ሆነች። يدان بها አላህን የምንገናኝበት ከአላህ سبحانه وتعالى ጋር የምንቃረብበት ተደርጎ ሃይማኖት ሆኖ ቁጭ አለ። ኢስላማዊ ሆኖ ቁጭ አለ። እንደውም የሙስሊሞች ሃይማኖት ተደርጎ ግማሹ እንኳን አደረሳቸው የሚባባልበት ሆኖ ቁጭ አለ። فصار دينا يدان بها እንደውም ይሄን የሚቃወም ዲን የሌለው ሆነ። የነብዩ ጠላት ተብሎ ተወሰፈ። እያችሁ ነገሩ ተገለበጠ ማለት ነው። ከትንሽ የመጣው ነገር ዛሬ እዚህ ደረጃ ደረሰ። ከዛ በዚህ ሰበብ ለሌሎችም ከነብዩ ውጭ ላሉትም ወልዮችም የቀብር ባልተቤቶችም መውሊድ ተያዘላቸው። በየሀገሩ በየከተማው በየመንደሩ ተመለኩ እነዛ ቀብሮች። በቃ የሆነ ሁሉ ሆነ ማለት ነው። ከምን ከትንሽ ነገር ተነስቶ እንደ ነብዩን ለመውደድ ብለን ብለው ከተነሱበት ጉዳይ ምሳሌ ብዙዎቻችን ስለምናውቀው ነው። ስለዚህ وصار دينا يدان بها ሃይማኖት ሆነ፣ መጽሐፍ ተጻፈለት፣ ኪታብ ሁሉ ለቢድዓ መጻፍ ተጀመረ። ሰዎች ለቢድዓ ተከራካሪ ሆነው ኪታብ መጻፍ ጀመሩ። ሃይማኖታዊ አድርገው ማለት ነው። ሙስሊሙ መሪዎች ናቸው የምትላቸው ወይም ደግሞ አዋቂ ናቸው እንኳን ከሚባሉ ሳይቀር ማለት ነው። ግን ጃሂሎች ናቸው። فخالف الصراط المستقيم ሰውየው ቀጥተኛውን መንገድ በዚህ ተጻረረ። ከቀጥተኛው መንገድ ውጭ ያለ ደግሞ ሁሉ ምንድነው ብለናል? ጥመት ነው አይደል? አንድ ነው ሀቅ ብለናል። እንዳትረሳ ሀቅ አንድ ነው። فخالف الصراط المستقيم ሁሌም አላህን اهدنا الصراط المستقيم የምንለውን ፋቲሃ ላይ ይህንን መንገድ ካለፈ ሰውየው በዚህ የተነሳ فخرج من الإسلام ከእስልምና መጨረሻ ላይ ወጣ ማለት ነው። ማለት ቢድዓየው እንዴት እንደሚሆን እንዴት እንደሚያድግ ከትንሽ ተነስቶ ከእስልምና ውልቅ ያስደርጋል ማለት ነው። ይሄንን ነው ዛሬ ልንማር ያሰብነው። ቢድዓን መናቅ ማሳነስ፣ አጠቃላይ ወንጀል የሆነን ነገር ማሳነስ አስለን ይሄ ወንጀሉን ራሱ ያከብደዋል ብለናል። ወንጀልን ማሳነስ ወንጀሉን ከሚያከብዱ ነገሮች መሃል አንዱ ወንጀልን አሳንሶ የሚያይ ሰው እሱ የሰራው ወንጀል ከባድ ነው። ወንጀሉን አሳንሶ ማየቱ በራሱ ወንጀሉን የሚገርመው ያገዝፈዋል። ትንሽ ወንጀል ሆኖ እኮ ነው። ወንጀል ትንንሽ ወንጀሎች ትልልቅ የሚሆኑባቸው አስባቦችን ዑለሞች ሲጠቅሱ አንዱ ይላሉ ከእብኑ ቁዳመት አልመቅደሲ እንደጠቀሱት እንደዚሁም ኢብኑ አልቀይም እንደጠቀሱት ወንጀል ከትንሽነት ወደ ትልቅነት የሚሸጋገርባቸው ሰበቦች አሉ። ከነዛ መካከል አንዱ ትንሽ ነው ብሎ ማሰብ የሚሰራውን ወንጀል። አሁንም ቢድዓን ትንሽ ነው ብሎ መናቅ በራሱ ቢድዓውን ያገዝፈዋል። አላህ ጋር ይገዝፋል ነገሩ ማለት ነው። ንቀቱ ብቻ ይበቃልና الشرح ሸርሁ ላይ ሳሊሕ አልፈውዛን ምን ይላሉ? قوله واحذر صغار المحدثات من الأمور ማለቱ يقول ሼኹ ይለናል እንዲህ لا تتساهل እንዳታግራራ አግራሪ እንዳትሆን የማግራራት አባዜ እንዳይጠናወት بشيء من البدع ከቢድዓ በምንም ተአምር በምኑም በየትኛውም አይነት ቢድዓ አግራሪ እንዳትሆን እንዳታግራራ አካብድ ማለት ነው። አካብዳው ዲን ላይ የሚካበዱ ነገሮች አሉ። بشيء من البدع ቢድዓ ላይ እንዳታግራራ ማለት ነው። ولو كان صغيرا ትንሽ እንኳ ቢሆን ቢድዓው ትንሽ እንኳ ቢሆን فإنه يكبر እሱ ቢድዓውን ይሆናል ይገዝፋል፣ ቀስ እያለ ይተልቃል፣ መተለቁ አይቀርም። وينضاف إليه غيره ከሱ ውጭ ያለ ከዛ ትንሽ ነው ካልከው ነገር ውጭ ያለ ሌላ ነገር ደግሞ አብሮ ከጎን ከጎን ይቀጣጠልለታል። وينضاف ይጠጋል ወደሱ ይመጣል ወደሱ ይዳበላል። ሌላ ነገር ደግሞ ይዳበለውና ትንሽ የነበረው እየተለቀ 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 ይሄዳል ማለት ነው። ምክንያቱም አጋዦች ይኖሩታል። አንድ ሁለት ሶስት ተብሎ ነው ትንንሽ ጠጠሮች ተራራን የመሰረቱት። ተራራ የሚባለውን ነገር ብታፈራርሰው ከትንንሽ ጠጠሮች ከትንንሽ ደቃቅ አፈሮች ይሆናል የተሰራው። ስለዚህ ይሄ ያገዝፈዋል፣ ወደሱ ሌሎች ቢድዓ አይነቶች አብረው ይጠጋሉ። وهذا من مفاسد البدع ይሄ ነው አንዱ ከቢድዓ መፋሲድ አደጋዎች ማለት ነው። የቢድዓን አደጋዎች እንዳትረሱ ምን ዘረዘራቸው። አንዱ የቢድዓ አደጋ ምንድነው? ሌላ ቢድዓ ይጠራል አይደል? አሁን ትላንት ከጠቀስናቸው ከዘረዘርናቸው ይሄ አንድ ተጨማሪ ነው። የቢድዓ ሌላው አደጋ ሌላ ቢድዓ ይጠራል። መልካም ስራ ሌላ መልካም ስራ እንደሚስበው ወንጀል ሌላ ወንጀል ይስባል። የሚገርመው መልካም ስራ ሌላ መልካም ስራ እንደሚስበው ማለት አንድ መልካም ስራ የሰራ ሰው ለሚቀጥለው መልካም ስራ አላህ ያግዘዋል። አንድ መጥፎ የሚሰራ ሰው መጥፎ ስራዎች አብሮት ይጋረጣሉ። የወንጀልም አንድ መዘዙ ይሄ ነው። አብሮት ሌላ ይመጣል ማለት ሊአነሁ ምክንያቱም ቢድዓ ኢዘን ምንድነው? ምክንያቱም አሉ ኢዘን ፈተሐ ባቡል ቢድዒ ዛደት ከተከፈተ የቢድዓ በር ትጨማምራለች፣ ቢድዓ ትጨምራለች። ፈላ ዩተሳሃሉ ፊሃ ስለዚህ በቢድዓ ላይ አይግራራም፣ ቀለል ተደርጎ አይታሰብም ማለት ነው። ወይቃሉ አይባልም እንደዚህ هذه بدعة صغيرة እቺ ትንሽ ቢድዓ ነች፣ ወላ ተዱሩ አትጎዳንም። በጣም የሚገርማችሁ አሁን ያተባባልነውን መውሊድን እንኳን እኛ ሀገር ትንሽ ቢድዓ ነው፣ ምንድነው የትንሽ ነገር አይደለ እንዴ? ስንት ነገር እያለ 99 ወይም ሚሊዮን አንድ የሚያረጉን ነገሮች እያሉ በዚህ በትንሽ ነገር ምናምን ብለው ነው የሚያቃልሉት። እንደዚህ አይባልም፣ እንዲህ አይባልም በፍጹም እንዳትሰማ እነዚህን ሰዎች። فلا يتساهل فيها ويقال هذه بدعة صغيرة ولا تضر البدعة ቢድዓ ማለት እኮ ማለት ነው አሉ مثل الجمرة ቢድዓ ማለት እንደ ፍም ነች አሉ። እንደ ፍም ነው ቢድዓ እንደ ፍም ነው አሉ። ولو كانت صغيرة እቺ ፍም እሳት እስካላት ድረስ ትንሽ እንኳን ብትሆን ولو كانت صغيرة ትንሽ እንኳን ብትሆን فهي تكبر እሷ ትገዝፋለች፣ ትተልቃለች حتى تحرق البيت ቤት እስክታቃጠል ትደርሳለች። አንድ ፍም ማለት ነው። ትንሽ እንኳን ብትሆን አንድ ፍም ቢድዓ ማለት እንደ ፍም ነው አሉ። አያቺ ፍም የከበደች አጠገቧ ሌላ ነገር ከጨመርክላት የሞቀች መሄዱ አይቀርም። أو المتجر متجر ማለት ሱቅ ማለት ነው። أو المتجر ወይም ሱቅን እስክታቃጥል ድረስ ቤትን ታቃጥላለች። أو البلد كله ወይም ደግሞ ሀገርን አጠቃላይ ልታቃጥል ትችላለች። ምክንያቱም አሉ ومعظم النار من مستصغر الشرر ይላል ገጣሚው ኢብኑል ቀይም አልጀውዚ። ያው قال الشاعر ብሎ ነው የጠቀሰው ጀዋቡል ካፊ ላይ የሱ ግጥም ይሁን የሌላ ሰው والله أعلم፣ ብቻ ግን ይሄ ከግጥም ነው የተወሰደው። كل الحوادث مبدأها من النظر ይላል። ስለ እይታ ነው አስለን ግጥሙ የሚያወራው ስለ እይታ ነው። ሁሉም ክስተቶች መነሻቸው እይታ ነው፣ መጥፎ እይታ ነው ይላል። የእይታን አደጋ በሚናገርበት ርዕስ ላይ ነው። ይሄ እይታ ማለት አላህ Subhanahu Wa Ta'ala አይናችሁን ስበሩ ብሎን ካለን ነገር አይናችንን ዝም ብለን መልቀቅና መወርወር የሚያስከትለው ብዙ አደጋ አለ። እንደውም ምን ይላል ገጣሚው ኩሉል ሐዋዲስ ሁሉም መጥፎ ክስተት ወይም ክስተቶች መብደዑሃ ሚነ ነዘሪ መነሻዋ ከእይታ ነው አለ። እይታ የሚያደርሰው ቦታ ያደርሳል። ልክ እንደ ጦር ነው ይላሉ። እንደ ጦር ነው። ከምን እንደተወረወረ ከደጋኑና ከጅማቱ እንደተፈተለከ ይሄ ቀስት ነው ይላሉ።
ቀስት ነው ግን የሚገርም የሚወረወርበትን ሰው ሳይወጋ የሚወጋው የትኛውን ነው? ይሄንን ሰው የዚህን ሰውየው ልብ ነው የሚወጋው። ምን አይነት ቀስት ነው? ቀስት ወርውረህ የምትወጋው ሌላ አካል ነው አይደል? ነው አይደለም? ይሄ ቀስት ግን ሲወረወር ማንን ነው መልሶ የሚመታው? ያንተን ልብ ነው የሚመታው። ማለት እያቆሸሸው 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 የመጨረሻ ምንም እንዳይገባው ያደርጋል። ሒፍዝ የለም፣ ዒልም የለም፣ ፈህም የለም። ምን አይነት ሰው? የፈለገውን እንደተመቸው የሚያይ ሰው ማለት ነው። ስለዚህ አብዛኛው ሸር መነሻው ከመጥፎ እይታ ነው አለና ከዛ ቀጥሎ ነው ومعظم النار من مستصغر الشرر። ትልቁ እሳት ከምንድን ነው? من مستصغر الشرر ከትንሿ ፍንጣሪ ነው አለ። አረ ወይም spark የምትባለው ልክ ክብሪት ስጭሩ አይታችኋል አይደል? ጫር ብታረጉ አንዴ ፍንጥ የምትወጣ ነገር አለች አይደል? እሳት። ትልቁ እሳት معظم النار ትልቁ እሳት ሀገር የሚያቃጥለው ከተማውን ማቃጠል የሚችለው እሳት ከአንድ ክብሪት መነሳት ይችላል ነው አይደለም? የሚያቀጣጥለው ነገር ካለ ቀላል ነው። ለዛ ነው አይደል كل الحوادث مبدأها من النظر አለው እና ይሄንን የተናገረው። ስለዚህ ومعظم النار من مستصغر الشرر። الشرر ምንድነው? ፍንጣሪ ማለት ነው። ወይም ቃንቄ ይሉታል በአማርኛ። አማርኛ የሚችል ሰው ቃንቄ ታውቃላችሁ? ቃንቄ ነው የሚባለው። አማራ ወይም አማርኛ ሉጋ ባለቤት ካለ ያውቀዋል። ቃንቄ አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። አይደል? إنها ترمي بشرر كالقصر ብሏል። ጀሃነም ترمي ትወረውራለች ነው አይደል? بشرر كالقصر። شرر ማለት ይሄ ቃንቄ ወይም የእሳት ፍንጣሪ ማለት ነው። ህንፃ ህንፃ የሚያካክል ነው እሷ የምታፈናጠረው። ጀሃነም የምታፈናጠረው ትንሽ አይደል፣ ህንፃ ህንፃ የሚያክል ነው። كأنه جمالت صفر ልክ ዳልቻማ ዳልቻማ የመሳሰሉ ግመሎችን ይመስላል ከለሩ ማለት ነው። እና ህንፃ ህንፃ የሚያካክል አንድ ቤት አንድ ፎቅ የሚያካክል ፍንጣሪ አላት ጀሃነም። እዛ ውስጥ ነው ግቡ የሚባሉት ይላል አላህ ሙጅሪሞቹ። ስለዚህ الشرر እቺ ትንሽ ፍንጣሪ ሀገር ታቃጥላለች። እናም ነገሩን አቃላቸው። የእሳት መነሻው ትንሽ እንደሆነ ሁሉ የቢድዓ መነሻው ትንሽ ነው ብዙ ጊዜ። ከዛ አገር ያጠፋል፣ አገር ያቃጥላል ማለት ነው። ህዝብ ያፋጃል። ስለዚህ فلا يتهاون بها ቢድዓ ላይ አይግራራም አይግራራም። እነዚህ አግራሪዎች ዘመናዊ ሰዎች ናቸው። የሚገርመው ብዙ ሰው ይሄ ሰው ነው የሚመቸኝ፣ አዲስ ነገር ያመጣ ብዙ የማያካብድም ብዙ የማያቃልልም ይላል። ለዘብተኛ ሙስሊም ምናምን ይሉታል። በጣም ያደንቁታል ሰዎች ለዘብተኛ፣ ምክንያቱም ብዙ ነገሮችን አውርዶ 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 ዜሮ አድርጎላቸዋል። فلا يتهاون بها ልብ በሉ፣ በዚህ ጉዳይ ላይ አይግራራም። ለዚህ ሹባት የሚሆነው አላህ Subhanahu ነብዩ ሰለላሁ ዐለይሂ ወሰለም يسروا ولا تعسروا ብለዋል ይላል። አግራሩ አታጥብቁ አይደል? بشروا ولا تنفروا፣ አብስሩ እንደገና ደግሞ አታሽሹ። الدين يسر ዲኑ ገር ነው አይደል? ልብ በሉ፣ እነዚህ መረጃዎችን በትክክል ነው መረዳት ያለብን። አላህ Subhanahu Wa Ta'ala በመጀመሪያ ደረጃ ዲኑን ሞልቶታል አልሞላውም? ሞልቶታል አይደል? ስለዚህ ዲኑ ሙሉ ነው ማለት ምን ማለት ነው? መግራቱም መጥበቁም እዛ ውስጥ አለ ማለት ነው። ሌላ አንተ አዲስ የምታመጣው ነገር የለም እወቅ። ስለዚህ ዲኑ أصله ዲኑ በራሱ يسر ነው። ዲኑ በራሱ يسر ነው ማለት ገር ነው። ዲኑን ተግብሩት ማለት ነው። አታክብዱ ማለት ከዲኑ በላይ አታጥብቁ ማለት ነው። ተግባብተናል አይደል? እንደገና ደግሞ ዲናችን ገር ነው ሲባል በራሱ ዲኑ ገር ነው ማለት ነው እንጂ አግራሩት የሚል የለም። ልብ ዲኑን አግራሩት የሚል የለም። ዲኑ በራሱ ገር ነው። መስገድ ቆመህ ሲያቅትህ ተቀምጠህ፣ ተቀምጠህ ሲያቅትህ ተጋድመህ አማራጮች ሞልተውታል። ይሄ ማለት ነው ዲኑ ላይ የገራ ነገር ይገራል። ዲኑ ያላገራውን ነገር አታገራም በፍጹም። ምክንያቱም ዲኑ በመጀመሪያ ደረጃ ሙሉ ነው ብለናል። ልብ በሉ፣ ይሄንን እንምላችሁ ሰዎች አንድ ራሱን የቻለ አንድ አስተምሮ አድርገው ይዘውት ሰው እየሰበኩበት ነው። ይሄንን ዲናችን ገር ነው። ስለዚህ ምን እናድርግ? ብዙ ነገሮች ናዱ። በዚህ የተነሳ በቃ ናዱ። እንዲህ የምትሉት ነገር እንዲህ የምትሉት ነገር ማጥበቅ ነው አሉ። በቃ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ነገር መያዝ ማጥበቅ ነው ብለው ወሰዱት። ስለዚህ ማግራራት ጀመሩ። እነሱ የተባሉት ዲኑን ተግብሩ፣ በራሱ ዲኑ ገር ነው ነው። እነሱ ደግሞ ምን ጀመሩ? ዲኑን ትተውት ማግራራት ጀመሩ። ሁለቱ ነገሮች አይገናኙም፣ እንዳይምታታባችሁ። ዲኑ በራሱ ገር ነው አይደል እንዴ? ዲኑ በራሱ ገር ነው። አላህ Subhanahu Wa Ta'ala ራሱ ዩስር ለሆነችዋ መንገድ ይመራችኋል ይላል። ዩስር የሆነችዋ መንገድ ማለት ኢስላም ነው ተብሎ የሚፈሰረው። እሺ፣ ስለዚህ ምን አሉ? ولا يتهاون بها በዚህ ላይ ማግራራት የሚባል ነገር የለም። بل አረ እንደውም يسد باب البدع ይዘጋል፣ እንደውም የቢድዓ በር ይዘጋል ማለት ነው። نهائية ምንድነው? نهائيا ሙሉ በሙሉ ማለት ነው፣ እስከ መጨረሻው። የበሩ ሲዘጋ ጠርቅም ተደርጎ ነው የሚዘጋው። ትንሽ ገርበብ ሳይሆን نهائيا ማለት በደንብ ተደርጎ ይዘጋል፣ ጥርቅም ተደርጎ እስከ መጨረሻው። ትንሽ ገርበብ ተደርጎ ክፍተት አይተውም ማለት ነው። ባቡ እንደዛ ነው የሚዘጋው። وقد قال الرسول صلى الله عليه وسلم ነብዩ صلى الله عليه وسلم በእርግጥ إياكم አስጠነቅቃችኋለሁ፣ ومحدثات الأمور አዳዲስ ነገራቶችን አስጠነቅቃችኋለሁ ብሏል። إياكم የሚለው አሉ إياكم ማለት تحذير من المحدثات ይሄ ማስጠንቀቂያ ነው፣ تحذير ነው፣ ማስጠንቀቂያ ነው። من المحدثات البدع مطلقا ሙሉ በሙሉ ማለት ነው። مطلقا ማለት ሙሉ በሙሉ በጥቅሉ እንዳለ ከአዳዲስ ነገሮች በዲን ላይ ተከልክለናል፣ ተጠበቁ አደራችሁን ተብለናል። سواء كانت ምንም እንኳን ልዩነት የለውም አንድ ነው። سواء كانت محدثات صغيرة ያቺ ቢድዓ ትንሽም ብትሆን أو محدثات كبيرة ትልቅም ብትሆን እቺ ቢድዓ ማለት ነው። لم يستثن الرسول صلى الله عليه وسلم ነብዩ صلى الله عليه وسلم استثناء አላደረጉም። لم يستثن الرسول አይደለም الرسول ነው። አረጋውን አስተካክሉ። ነብዩ صلى الله عليه وسلم استثناء አላደረጉም። شيئا من البدع ከቢድዓ አንድንም استثناء አላደረጉም። لم يستثن الرسول ነብዩ አላግራሩም ማለት ነው። ስለዚህ فنهيه የአላህ መልእክተኛ ክልከላ عام في جميع البدع አጠቃላይ ነው፣ ሁሉንም አንድም ቢድዓ ሳይቀር ማለት ነው። وقال እንዲህም አሉ وشر الأمور محدثاتها ከነገራቶች እንደውም ክፉ መጥፎ አዲስ ነገር ነው አሉ። በምን ላይ? በዲን ውስጥ ይሄ ነገሮች ክፉ ለምን ይሄን ያህል ክፉ ተባለ? ምክንያቱም ደርድረናል፣ አሳልፈናል፣ ይኸው እስካሁንም እየቀራን ነው። ቢድዓ ለምንድን ነው ከነገራቶች ሁሉ ክፉ መጥፎ ተባለ? ሙስሊሞችን ይከፋፍላል፣ ሰዎችን ተውበት እንዳያረጉ ያረጋቸዋል፣ መጨረሻ ወደ ኩፍር ያደርሳል። ነገ የቂያማ ቀን እንደዛ አይነት ቅጣት አለው። ሸይጣን ይወደዋል ከማዕሲ የበለጠ ክፉ ነው። ወንጀል መሆኑ አያስታውቅም። ሰው ጋር ወንጀል ነው እንኳን እንዳትል እኮ ወንጀል አይደለም ዲን ነው ተብሎ ነው አላህ ጋር ያቃርበናል ብለው ነው ሰዎች የሚይዙት። ስለዚህ እውነትም ክፉ ነው። ለዛ ነው የአላህ መልእክተኛ ይሄንን ቃል ሁሌም ኹጥባ ባደረጉ ቁጥር ይደጋግሙት ነበር። إن خير الكلام كلام الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها ይሉ ነበር። ከነገራቶች ሁሉ መጥፎ ክፉ አዲስ ነገር ነው ይሉ ነበር። ስለዚህ ይሄ ነው ምክንያቱ። قوله ሸኹል በርባሃሪ እንዲህ ማለቱ وكذلك كل بدعة أحدثت في هذه الأمة በዚህ ኡማ ላይ የተፈጠረች ቢድዓ ሁሏም ልክ እንደዚሁ ነበረ። كان أولها صغيرا ነገሯ መጀመሪያ ትንሽ ነበረ። يشبه الحق እውነት ይመስል ነበር። فاغتر بذلك በዚህም ተሸወደ። من دخل فيها እሷ ውስጥ የገቡ በዚህ ነው የተሸወዱት ሐቅ ስለሚመስል ነው። ثم لم يستطع الخروج منها ከዛም መውጣት አቃተው አልቻለም። الفتن ምንጊዜም ፊትና አሉ الفتن ፊትና የሚባለው ራሱ የረሱሉን ሰለላሁ ዐለይሂ ወሰለም መኻለፍ በራሱ ፊትና ነው። የነብዩን መንገድ መኻለፍ በራሱ ፈተና ነው። ኢማሙ ማሊክ ረሂመሁላሁ ተዓላ አንድን ሰው ጥያቄ ጠየቃቸው። ምን አላቸው? ኢሕራም ማደርገው ኬት ነው አላቸው። ኢሕራም የምታደርገውና من الميقات الذي وقته رسول الله صلى الله عليه وسلم የአላህ መልእክተኛ ኢሕራም ማለት لبيك ብዬ የምጀምረው ሐጄን ኬት ነው አላቸው። የአላህ መልእክተኛ ካረጉልህ ቦታ አሉት። ከየአቅጣጫው ላይ የሚመጡ ሰዎች ቦታ አላቸው እና ከዛው ነው የምትጀምረው አሉት። ምን ነው ግን ጨመር አድርጌ አሁን ከዚህ ጋር የሚጀመር ቢሆን ከበሩ ጋር የሚጀመር ቢሆን በር ጋር ሳልደርስ እዛ አስፋልት ጋር ሆኜ ተልቢያ ብጀምርስ ወይ ደግሞ ሐጅና ዑምራዬን ንያዬን እዛው ብጀምርስ አላቸው። ጨመር አድርጌ አላቸው። أخاف عليك الفتنة አሉት። ፈተና ፈራልሃለሁ አሉት። أي الفتنة في الزيادة አለ። እንዴት ነው ቆይ ፊትና እንዴት ይኖራል? ጨምሬ እንዴት ፊትና ይኖራል አላቸው። በመጨመር ፊትና አለ እንዴ አሉት። ከዚህ በላይ ምን ትፈልጋለህ? የአላህ سبحانه وتعالى እንዲህ እያለ አሉት فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم እያለ ከዚህ በላይ ምን ፊትና አለ አሉት። አንተ ከመልእክተኛው እሻላለሁ ከማለት የበለጠ ምን ፊትና አለ አሉት።
እሳቸው ከዚህ ጋር ያሉ በላይ ስለሆነ ነው አይደል? አንተ ጨምራለሁ ስትል ከመልእክተኛው እሻላለሁ ያልክ እኮ ነው። ከዚህ በላይ ምን ፊትና አለ? ዛሬ እኮ በዲናችን ላይ የሚጨምሩ ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ሰሃቦች ከነበሩበት የተሻለ ዲን አለን እያሉ ነው። የተሻለ ዘዴ ለኡማው አለን፣ አማራጭ አምጥተናል እያሉ ነው። ከዚህ በላይ ምን ፊትና አለ? አላህ ይጠንቀቁ መልእክተኛውን የሚጻረሩ ሰዎች ፈተና ወይም አሳማሚ ቅጣት እንዳያገኛቸው እያለ። ስለዚህ ፊትና ነው ይሄ በራሱ ሙኻለፋ ፊትና ነው። እና ምን አሉ? الفتن ምንጊዜም ፊትና أول ما حدثت መጀመሪያ ስትከሰት في الأمة ኡማው ላይ بسبب التساهل ተሳሁል በማድረግ በማግራራት ነው፣ በማቃለል ነው። مع أهل الإفساد የፈሳድ ሰዎችን የጥፋት ሰዎች ጋር ያለን ተሳሁል ነው። የጥፋት ሰዎች ላይ ያለን ማግራራት ነው አብዛኛውን ፊትና እንዲቀጣጠል የሚያደርገው። በዝምታ ማየታችን ነው። ጊራ ማጣታችን ነው። ተቆጪነት ማለት ቁጭት የሚባል ነገር የለንም ለዲናችን። የፈለገ ይጥፋ የፈለገው ይሁን የምንቆጣው እኛ ስንበደል ነው እንጂ የዲኑ ኢፍሳድ አህሉል ኢፍሳድን ዝም ማለታችን ነው። ታስታውሳላችሁ ባለፈው ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ውዱዕን አስተማሩና ሶስት አድርገው ከዚህ የጨመረ አሉ ድንበር አልፏል፣ አምጿል አይደል ወንጀለኛ ነው እኮ ነው ያሉት። አራተኛ ያደረገ ማለት ነው። ውዱእ ሶስት ሶስት ጊዜ ነው። አራት ያደረገ ጥፋተኛ ነው። የሚገርመው በመታጠብ ምንድን ነው ምን አለበት? እኛ አሁን በአእምሯችን ብንስለው ወይም ብንገምት ምን አለበት አራት ጊዜ ውዱእ ባረግ ትላለህ። አራት ጊዜ ውዱእ ማድረግ ወንጀል ነው። የሚገርማችሁ ጥፋት ነው፣ ቢድዓ ነው። ለምን ካላችሁ ዲን ማለት ምን ማለት ነው? አላህ ላመጣው ትዕዛዝ እሺ ብሎ ታዞ መሞትና አላህን መገናኘት ነው የሚፈለገው ይሄ ነው እንጂ ዲን ማለት ጥሩ የመሰለህን መስራት መጥፎ የመሰለህን መተው ቢሆን ኖሮ መልእክተኛም አላስፈለገ ኪታብም ባላስፈለገ ነበር። ዲን ማለት የመጣውን ነገር ተግብሮ መሞት ነው። የመጣው ሶስት የነበረው ሁለት ሲሆን እሺ ብሎ መቀበል ነው። ሁለት የነበረው አምስት ሲሆን እሺ ብሎ ዲን ማለት ይሄ ነው። ወደዚህ ዞረህ ምሰግድ ከነበረ ዙሩ ይሄንን ተውትና ሲባል መዞር ነው። ዲን ማለት እንደዚህ ነው። ባርነት ማለት ይሄ ነው። ለአላህ ባርነት ማለት ነው። ለዲኑ ታዛዥ መሆን ማለት ይሄ ነው። አለበለዚያማ አቅልህን እያሰራህ ከአቅልህ ጋር ለማሽከርከር የምትሞክር ከሆነና ምን አለበት የምትል ከሆነ አንተ ለዲኑ ተገዢ አይደለም ለስሜትህ እንጂ ነው። ባለፈው እንደተነጋገርነው። ስለዚህ ነገሩ ላይ አይግራራም ነው ከኢፍሳድ ሰዎች ጋር። حتى عاثوا في الأرض فسادا እነዚህ የጥፋት ሰዎች ዝም አይባሉም። حتى عاثوا እስከሚያሰራጩ ድረስ في الأرض فسادا ምድር ላይ ጥፋትን እስኪያሰራጩ ድረስ ዝም አይባሉም። وغسلوا أدمغة الشباب والعوام እስኪያጥቡ ድረስ ዝም አይባሉም። እስኪያጥቡ ድረስ أدمغة الشباب የወጣቶችን አእምሮ የወጣቶችን ፊጥራ ተፈጥሯዊ የሆነ አእምሮ أدمغة አእምሯቸውን ማለት ነው። ሰላማዊ የሆነውን አእምሯቸውን እስኪያጥቡት ድረስ በፈሳድ ማለት ነው። والعوام አጠቃላዩን عوام ማለት ተራውን አጠቃላዩን ማህበረሰብ ማለት ነው። ማህበረሰቡን አጠቃላይ አላህ የነበረበት አላህ ያስተማረን ፊጥራ ዛሬ ላይ አላህ Subhanahu Wa Ta'ala ከአርሽ በላይ ነው ስትል ወይም አላህ ከላይ ነው ብለህ አላህን ስትለምን ይህ ተፈጥሯዊ የነበረ እምነትህ ነው። ዲን እንኳን ሳታቅ በፊት ገና አላህን ልትለምን ስትል ወደ ላይ ታስባለህ። ዛሬ ሰዎች መጥተው አላህ የት እንዳለ አይታወቅም ወይም አላህ ሁሉም ቦታ ነው ያሉ ሲሉ ይሄ ቀላል ነው፣ ይሄ ቀላል ኺላፍ ነው። ኢስተዋ የሚለው ቃል እንኳን ኺላፍ አለበት አሉ የሆነ ሰውዬው ኺላፍ ያለበት ነው ቀላል ነው ለማለት ነው። ይሄ አላህ Subhanahu Wa Ta'ala የሚመለከት የሰው ልጆች ተፈጥሮ ቁርአን፣ ሐዲስ ሁሉ ያረጋገጠውን ጉዳይ አንድ ሰው ገብቶ ሲቧርቅ ወይም ደግሞ ሲያጨማልቀው ምንም ማለት አይደለም፣ የሆነ ኺላፍ አለበት ምናምን ብለህ አታልፍ። እዚህ ጉዳይ ላይ እንደዚህ አይነት ቀልድ የለም። ስለዚህ የወጣቱን አእምሮ ሲያጥቡት እንደዚህ አዋሙን አእምሮን ሲያጥቡት ከፊጥራው ከዲኑ ሲያሸሹት፣ እሺ ከዛስ ምን ነው የሚለው አይታይ ወሐሸውሃ ሚን الشر ሲያጭቁትም ሲሞሉትም ቻርጅ ሲያረጉትም በሸር ቻርጅ ሲያደርጉትም ዝም አንልም። حتى حصلت الفتن في الإسلام በእስልምና ፊትና እስኪከሰት ድረስ ማለት ነው። እስልምና ውስጥ ፊትና እስኪከሰት ድረስ እነኚህን ሰዎች ዝም አንላቸው፣ ዝም አይባሉም ነው። ግልጽ ነው አይደል? وبين المسلمين በሙስሊሞችም መካከል كما هو معلوم ልክ እንደሚታወቀው ማለት ነው። እንደዚህ ዝም አንልም። እዚህ እስኪደርስ ድረስ ፊትናው ዝም አይባልም፣ አይግራራም ነገሩ ማለት ነው። ምን አለበት ብለን ዝም አንልም። ዛሬ ላይ ያለውን ታያላችሁ፣ ሰዎች ያግራሩት ጉዳይ እንዴት ፈተና አደጋ እንደሆነ። هذا كله ይሄ ሁሉም ለማንኛውም بسبب التغاضي፣ ይሄ ተጋዲ ተሳሙሕ ማለት ነው። ተሳሙሕ ማለት አይቶ እንዳላየ መሆን ወይ ደግሞ ለነገሩ መፍቀድ ማለት ነው። ለነገሩ ፍቃደኛ ሆኖ መኖር ማለት ነው። ገብቷችኋል አይደል? አይተህ ነገሩ ላይ ምንም ኢንካር ሳታረግ ማለፍ ማለት ነው። ልክ ፍቃድ እንደመስጠት እንደማለት ነው። ተሳሙሕ ይባላል። ለማንኛውም ይሄ አተጋዲ ይባላል። عن أهل الشر ከሸር ባልተቤቶች ጋር እንደ መስማማት ነው የሚቆጠረው፣ ወይም እነሱን አይቶ እንደማለፍ ለነሱ ስራ ማረጋገጫ እንደመስጠት ነው የሚቆጠረው። ግልጽ ነው አይደል? وتركهم መተውም ተደርጎ ነው የሚቆጠረው። حتى يستفحل الأمر ነገሩ እስኪጎላ እስኪጎለብት እስኪያድግ ድረስ ማለት ነው። ነገሩ እስኪያድግና እስኪጎለብት እስኪገዝፍ ድረስ ዝም ማለት ተደርጎ ነው የሚቆጠረው ማለት ነው። አደገኛ ሆኖ ነገሩ አደገኛ ሆኖ እስኪያድግ እስኪጎለብት ከፍ እስኪል ድረስ ዝም እንደማለት ነው። يستفحل الأمر ነገሩ እስኪጎለብት እስኪያድግ ድረስ ማለት ነው። ይሄ በምን የመጣ ነው? التغاضي ቸልተኝነት ወይም ደግሞ ለነገሩ ፍቃደኛ ሆኖ መታየት ማለት ነው። ተሳሙሕ ነው ማለት ነው በራሱ። ስለዚህ አሉ فلا بد የግድ ነው አሉ፣ የማይቀር ጉዳይ ነው፣ የማይቀር ነው፣ የግድ ነው። من الحزم ሐዝም ቆራጥነት የግድ ነው፣ ወይም ማጥበቅ ማለት ነው። የተሳሁል ተቃራኒ ነው ሐዝም። ተሳሁል ምንድን ነው? ማግራራት ነው አይደል? የማግራራት ተቃራኒ ምንድን ነው? ማጥበቅ አይደል? ማጥበቅ ማለት ለምሳሌ ወገብህን ጠበቅ አድርግ ስትባል ምን ማለት ነው? በትክክል ቀበቶህን እሰር ነው አይደል እንዴ? ማጥበቅ ሲባል እኛ አእምሯችን ላይ የሚመጣው ማክረር፣ ከድንበር በላይ ማለፍ ምናምን እንዳይመጣ ዲንን ነብዩ صلى الله عليه وسلم عضوا عليها بالنواجذ በኋላኛው ጥርሳችሁ አጥብቃችሁ ያዙ አላሉ ነው አይደለም? እንድናጠብቅ ታዘናል። ልብ በሉ፣ እንድናጠብቅ ታዘናል ማለት ዲናችን አጥብቀን እንድንይዝ ማለት ነው። ወይም እንድናከር ወይ ድንበር እንድናልፍ አይደለም የታዘዝነው። ተግባብተናል አይደል? አዎ። ማጥበቅ ሲባል ማጥበቅ የሚለው ቃል ብዙ ጊዜ የጠበቀ ነገር ይበጠስ ስለሚመስለን እንደዛ አይነት ፍራቻ አለ። በትክክል ዲንን አጥብቀህ መያዝ ግዴታ ነው። ነቢዩ صلى الله عليه وسلم ናቸው አደራችሁን አጥብቃችሁ ያዙ፣ አጥብቅ عضوا عليها بالنواجذ። ስለዚህ ሐዝም ያስፈልጋል እዚህ ቦታ ላይ። وسد الباب في هذا الأمر በዚህ ርዕስ ላይ በርን መዝጋት ያስፈልጋል። በርን ጥርቅም አድርገህ ነው ቅድም እንዳለው ኒሃያው ድረስ መጨረሻው ድረስ። ولا يعصم من البدع بعد الله አሉ። ዛሬ ላይ ታዲያ ولا يعصم የሚጠብቅ የለም፣ የሚጠብቀን የሚከለክለን የሚያድነን የለም። من البدع ከቢድዓዎች የሚያድነን የለም። بعد الله ከአላህ በኋላ ከአላህ እርዳታ በኋላ ከአላህ ፍቃድ በኋላ ከቢድዓ የሚያድነን የለም። جل وعلا إلا العلم النافع አሉ ሸኽ ፈውዛን። ልብ በሉ። ولا يعصم من البدع ከቢድዓ የሚከለክለን የሚጠብቅህ የለም። እንዴት ልጠበቅ ከቢድዓ ካልክ ከአላህ ፍቃድ በኋላ አላህን ከመለመን በኋላ ከቢድዓ እንዲጠብቅህ ምን እንጂ አይጠብቅህም። ነጃ መውጫው ሰበብ ምንድን ነው አሉ? ዒልም እውቀት ነው። ምክንያቱም ሱናን ከቢድዓ ዲንን ዲን ካልሆነ ነገር መለየት የምትችለው በዒልም ነው። ሰው ዝም ብሎ እስላማዊ ስላለው እስላማዊ አይመስልህም። አንተ እውቀት ካለ ከየት መጥቶ የሰለመ ትላለህ። በየትኛው መረጃ ነው የሰለመው ትላለህ። በፍጹም አትቀበለውም። እውቀት ካለ አበጥረህ ነው የምትቀበለው። ስለዚህ ዒልም ነው ከአላህ ፍቃድ በኋላ በዚህ ዘመን የሚያድነን አሉ። ትክክል። ይሄ ትልቅ ምክር ነው እንዳትረሱ። አረ فلا يعصم من البدع إلا بعد الله إلا العلم النافع ጠቃሚ እውቀት ለዛውም ዝም ብሎ ተራ ዒልም ዝም ብሎ መከመር ሳይሆን ጠቃሚ እውቀት። أما الذي ليس عنده علم እሱ ዘንድ ግን እውቀት የሌለ ሰው አሉ فهذا ينجرف مع البدع ይሄ ሰውዬው ይጎርፋል ይፈሳል ከቢድዓ ጋር ማለት ይጎርፋል። ከቢድዓ ጋር ነው የሚጎርፈው፣ ከቢድዓ ጋር ነው የሚነዳው እውቀት የሌለው ሰው አሉ። የንጀሪፉ አሉ መጎተቱ መጉረፉ አይቀርም ከሱ ጋር አብሮ ነው የሚሄደው ማለት ነው። ከመዐል ቢደዒ ዒልም የሌለው ሰው ወየዙኑሃ ጠይበተን ጥሩ ነች ብሎ ያስባታል፣ ይገምታታል። ግምት ደግሞ ዋጋ የለውም። ሊአነሁ ምክንያቱም ጥሩ ነች ብሎ የሚያስባት ለምንድን ነው ካላችሁ ቢድዓዋን ላ የድሪ ዐኒል ቢድዒ ስለ ቢድዓ አያውቅም። ቢድዓ ምን እንደሆነ ቃሉንም አያውቅም፣ አንዳንዱ ቃሉን ራሱ አዲስ ይመስለዋል። ቃሉን ቢድዓ ነው አለ አንዱ። ቃሉን ራሱ ቢድዓ ራሱ ቢድዓ ነው፣ ቢድዓ ቢድዓ አትበሉን ማለት ነው። በጣም በቢድዓ የታወቀ ነው። የቢድዓ አይነቶች ቢአንዋኢ እሱ ጋር አሉና ቢድዓ ቢድዓ አትበሉ ቃሉ ራሱ ቢድዓ ነው አለ። ረሱል ሰለላሁ ዐለይሂ ወሰለም ተናግረውታል። ለማንኛውም ቃሉን ስለዚህ ስለ ቢድዓ አያውቅም ይሄን ያህል ማለት ነው። ቃሉ እንኳን ምን ማለት እንደሆነ ላያውቅ ይችላል። ፈላ ዩንጂ ሚነል ቢድዒ፣ ስለዚህ ከቢድዓ የሚጠብቅ የለም ኢላ ማ አመረ ቢህ ረሱሉ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙን ነገር እንጂ ከቢድዓ ምንም አይጠብቀንም ከአላህ በኋላ። ሚን ቀውሊሂ እንዲህ በማለታቸው ፈዐለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሽዲን አልመህዲይነ፣ አደራችሁን ፈለጌን የምትኮቼንም የነዛን የተመሩትን ምትኮቼንም ፈለግ አደራችሁን አጥብቃችሁ ያዙ ስላሉ ይሄ እንጂ ነጃ አያወጣም። هذا هو الذي يعصم من البدع፣ ይሄ እሱ ብቻና ብቻ ነው። هذا ካሉ በኋላ هو الذي አሉ። ይሄ እሱ ብቻና ብቻ ነው እንደማለት ነው። هذا الذي አይደለም፣ هذا هو الذي አሉ አይደል? أولئك هم المفسدون እንደሚለው ነው። أولئك ብሎ እንደገና هم ጨመረበት። ይሄ ብቻና ብቻ ነው እንደማለት ነው። هذا هو الذي ይሄ እሱ ነው። ነጃ መውጫው መንገድ ይሄ ብቻ መንገድ ነው እንደማለት ነው። هذا هو الذي يعصم من البدع ይሄ ነው ከቢድዓ የሚጠብቀው ይሄና ይሄ ብቻ ነው። وهذا ስለዚህ ይሄ ደግሞ ይሄ የነብዩን ሱና አጥብቆ ለመያዝ ምን ይፈልጋል? የነብዩ ሱና የት እንደሆነ ማወቅ ያስፈልጋል። ሰለላሁ ዐለይሂ ወሰለም። وهذا يحتاج إلى تعلم ይሄ ደግሞ መማር ይፈልጋል፣ ዒልም ይፈልጋል፣ የግድ መማርን ይፈልጋል። መማር ብቻ አይደለም፣ ወተፈቁህን መገንዘብን ይፈልጋል። መገንዘብን ይፈልጋል። ለይተህ አበጥረህ ማወቅን ይፈልጋል። ሱናውን ከቢድዓው መሳሊሑን ከትክክለኛው ከዓደቱ ለይተህ አብጠርጥረህ ማወቅን የግድ ይላል። ስለዚህ ዒልም ነው ዲናችን ብለናል። ዒልም ነው ዲናችን በራሱ ዒልም ነው። ስለዚህ وهذا يحتاج إلى تعلم وتفقه في دين الله የአላህን ዲን መረዳትን ይፈልጋል። አላህ እንደፈለገው የአላህን ንግግር አላህ እንደፈለገው መረዳት አለብን። የረሱሉን ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም እንደፈለጉት መረዳት አለብን። በምንድን ነው የምናውቀው ካላችሁ አላህ እንደፈለገው የአላህ ንግግር በአላህ ንግግር ይፈሰራል። የአላህ ንግግር በመልእክተኛው ሐዲስ ይፈሰራል። የአላህ ንግግር በሰሐቦች ንግግር ይፈሰራል። የአላህ ንግግር በታቢዒዮች ንግግር ይፈሰራል። አይደል? የአላህ ንግግር ንጹህ በሆነው ባልተበረዘው የአረብኛ ቋንቋ ይፈሰራል። እነዚህ አምስት መንገዶች አሉ የአላህንና የመልእክተኛውን ንግግር ለመረዳት የምንጠቀማቸው ማለት ነው እንጂ የመሰለህን አይሆንም፣ ወይም የሆኑ ሰዎች የመሰላቸው የአላህ ሙራድ አይሆንም። ስለዚህ በትክክል ይሄ ምን ይባላል? ተፈቁህ ይባላል። የአላህን ሙራድ መረዳት ማለት ነው። ተፈቁህ ዲኑን አጠቃላይ መቀበል ማለት ነው። እዚህ ጋር የሆነ ነገር ጥሎ የሆነ ነገር አንጠልጥሎ ይሄ ዲኑ አልገባውም፣ ወለው የሐዲስ ማአት ቢሸመድድም ማለት ነው። የቁርአን ከጫፍ እስከ ጫፍ ሐፊዝ ቢሆንም ዲኑ ያልገባው ሰው ፍቅህ የለውም። ولهذا ለዚህም ነው كان السلف ቀደምቶቻችን ነበሩ። ምን ነበሩ? أفقه الأمة ከኡማው በጣም የገባቸው ነበሩ። የገባቸው ነበሩ። كانوا ነበሩ በጣም የገባቸው ከመሆናቸው የተነሳ كانوا ነበሩ أشد حذرا من البدع የመጨረሻ የበረቱ አስጠንቃቂዎችና ተጠንቃቂዎችና አስጠንቃቂዎች ነበሩ። በጣም ቢድዓን በመጠንቀቅ የመጨረሻ የበረቱ ነበሩ። ቅድም እንዳልኳችሁ ነው። እነ ፉደይል ኢብኑ ዒያድን ውስጥ እንዴት እንደነበሩ ለቢድዓ ሰዎች ከቢድዓ ጋር የነበራቸው አቋም ማለት ነው። እብኑ ዑመር ቢድዓ ሲሰማ ምን እንዳለ ማለት ነው። አብደላህ እብኑ አባስ ሁሉንም ብትሰሙ በጣም ትገረማላችሁ የነበራቸው አቋም ማለት ነው። وأشد تحذيرا من البدع በማስጠንቀቅም ከባድ ነበሩ። በጣም ያስጠነቅቁ ነበር። ለምን? لعلمهم بما تجره إليه ስለሚያውቁ ቢድዓ ወዴት እንደሚጎትት ማለት ነው። ግልጽ ነው አይደል? ገብታችኋል አይደል? አንዳንዴ የሱና ሰዎች ቢድዓ ላይ በጣም ሲበረቱ በጣም ሲያካብዱ ስታዩ እኛ አልገባንም ነገሩ ስላልገባን ነው። ምንድን ነው እነዚህ ሰዎች የሚያካብዱት ትላል። ወዴት እንደሚሄድ ያውቃሉ። ምን እያወደመ እንደሆነ ያውቃሉ። ስለዚህ በጣም ያንገበግባቸዋል። በጣም ይግላሉ፣ ይለዋወጣሉ። ስለዚህ ነው ምንድነው ይሄን የሚያደርጋቸው ካላችሁ لعلمهم بما تجره إليه ስለሚያውቁ ነው። ይሄ ጉዳይ ወዴት እንደሚሽከረከር ወዴት እንደሚጎትተው ሰውየውን تجره إليه ሰውየውን ወዴት እንደምትጎትተው ስለሚያውቁ ነው። ስለዚህ الفتن ፊትና አሉ إذا اشتعلت ከተቀጣጠለች ፊትና ከተቀጣጠለች فإنها تأتي على الأخضر واليابس ፊትና አንዴ መቀጣጠል ከጀመረች መምጣቱ አይቀርም ለማቃጠል። الأخضر እርጥቡንም واليابس ደረቁንም ታቃጥላለች። አይደል? ከእርጥቡ አጠገብ ከደረቅ አጠገብ ያለ እርጥብ እንጨት ቀስ እያለ ይቃጠላል አይደል? ይሄ ነው። ደረቁንም እርጥቡንም ማለት ነው። ፊትና እንዲህ ነው። تأتي على الكبير ትመጣለች ፊትና ከመጣች ትልልቁም ላይ والصغير ትንንሹም ላይ፣ تأتي على العلماء ዑለሞችን ትነካለች ፊትና እንዴ ከመጣ፣ وعلى غيرهم ከዑለሞች ውጭ ያሉትንም ትነካለች ፊትና እንዴ ከመጣች፣ تأتي على جميع الناس እንደው ሰዎች አጠቃላይ ላይ ነው የምትመጣው ፊትና አንዴ ከተነሳች ማለት ነው። ስለዚህ ولا يستطيعون الخلاص منها ከሷ መጽዳትና መዳን መውጣት ምንድነው ማምለጥ አይችሉም። ولو تخلصوا منها እነሱ እንኳ ቢድኑ ሰዎቹ እኛ ድነናል ብለው እንደምንም ከዚች ፊትና ቢያመልጡ ما تخلص منها أهلهم ቤተሰባቸው አይድንም ከዚች ፊትና። ልብ በሉ፣ የሐባሽን ፊትና አስቡ፣ የኢኽዋንን ፊትና ተመልከቱ። ሌሎችም ሰዎች ፊትና አንተ ብታመልጥ ቤተሰቦችን ሊነካ ይችላል። አንዴ ፊትና ከመጣ መጀመሪያ ግን ሳይደርቅ በቅጠል ምንድነው ሳይቃጠል በቅጠል ቢሆን መጀመሪያ ብዙ ነገር እንዳለ እዛው ማፈን ይቻል ነበር። ተሳሁል ባይኖር ማለት ነው። ዛሬ ላይ የምናያቸው እንዲህ አብበው የሚታዩት ቢድዓዎች እንደዚህ ጡንቻቸው ፈርጥሞ የከበቡን ቢድዓዎች ማለት ነው። ድሮ ተሳሁል ስለነበረ ወይም ተሳሁል ያመጣቸው ናቸው ነው። ስለዚህ አንተ ተኸሉስ ቢኖረ ብትጸዳ ከነዛ ተኸሉስ አይኖራቸውም። أهلك ቤተሰቦች፣ وأولادهم ቤተሰቦቻቸው ልጆቻቸው፣ ومن حولهم በዙሪያቸው ያለውም ማለት ነው። فهي እሷ مثل النار እንደ እሳት ነች። إذا اشتعلت አንዴ ከተቀጣጠለች في الحطب الحشيم አንዴ ከተቀጣጠለች በደረቁ እንጨት ወይ በደረቁ ማገዶ እንጨት አንዴ መቀጣጠል ከጀመረች ደረቁን ከጀመረች እሳት አይደል እንዴ? ግልጽ ነው አይደል? يصعب إطفاؤها በጣም ያስቸግራል፣ በጣም ያስቸግራል እችን እሳት ማጥፋት ነው። አንዴ ደረቁን ማቃጠል ከጀመረች ማጥፋቱ ያስቸግራል። لكن القضاء عليها ነገር ግን እሷን ማውደም ማጥፋት ማፈን أول ما تحدث سهل መጀመሪያ እንደተከሰተች ግን ማጥፋት ቀላል ነው አይደል? ሳትቀጣጠል ሳትገፋ በፊት ማለት ነው። أما القضاء عليها بعدما تعظم ነገር ግን እሷን ማጥፋት ከገዘፈች ካለቀች ከተለቀች በኋላ ግልጽ ነው አይደል? وتتغلظ ከከበደች በኋላ فإنه صعب ይሄ በጣም ያስቸግራል፣ ከባድ ነው። فيجب الحزم معها ስለዚህ ቢድዓ ላይ ማጥበቅ ግዴታ ነው አሉ ፊትና ላይ በጥቅሉ። وعدم التساهل فيها እሷም ላይ ማግራራትን መተው አለብን። አጠቃላይ የቂራቱ መልእክት ይሄ ነበር ማለት ነው። والله أعلم وصلى الله على محمد وعلى آله وسلم። ስልክ ከዚህ ጋር።